ምናልባት እንዲሁ የሰማችሁ ካላችሁ በአቡነ ጳውሎስ ጊዜ እንዲሁ 11 በሬ ታረደ ተብሎ ያ ሁሉ በጋዜጣ አልወጣም እንዴ? አታስታውሱም? ጋዜጣ ላይ ወጥቶ በዚህ የችግር ዘመን ጳጳሳት የአቡነ ጳውሎስ ክብረ በዓል ሲከበር 11 በሬ ታረደ። የውስኪ ነገር ተዉት። ቢራ ተራ ነገር ነው። አምቦ ውሃ የሚጠጣ እኮ የለም። አምቦ ውሃ ይዞራል፣ ግን ለስላሳም አለ፣ ሚዞር አለ። ስለዚህ የቢራ አይነቶች አሉ። አንዱ ሜታ ያነሳል፣ ሌላው ጊዮርጊስ ያነሳል፣ ሌላው ሌላ ነገር ያነሳል። አምቦ ውሃ ለእጅ መታጠቢያ ባይገርማችሁ በእውነት እንዲያው እንትን አልከው እንዳትሉኝ፣ በጣም ዱርዬ የሆኑ ዲያቆናት ምናምን ነገር እጃቸው በአምቦ ውሃ ነው እዛ የሚታጠቡ። እና ይሄ አይፈቀድም። ኦርቶዶክስ ቤተክርስቲያን ቢባል እንዴ ነውር አይደለም እንዴ? ተስካሩ ሊያስቀሩት ፈለጉ እንዴ? የት ነው እንዴ? ደጀ ሰላም አይደለም እንዴ የሚከበረው? የሚጠጣው የት ነው? የውጭ አዳራሽ፣ ሚሊኒየም አዳራሽ እኮ አይደለም። ቤተ ክርስቲያን ግቢ ውስጥ ባለው ደጀ ሰላም ነው እኮ። የትም ገጠርም ቢሆን ምናምን ነገር
በሙሉ ሰንበቴ ቤት።
ሰንበቴ ቤት በቃ ግቢ ውስጥ ነው ያለው። ሰንበቴ ቤት ግቢ ውስጥ ነው። ቤተ ክርስቲያን አጥር ውስጥ ነው ያለው። ስለዚህ እያጠጣ እያገሳ ነው እኮ ነፍስ ይማር የሚለው።
በጣም።
እንዴ እና እንዲያው በጣም ያሳዝናል። ብቻ ግን ይህን ሳያውቁ እየመጡ ቤተ ክርስቲያን አጠጡ አትልም ነው ምንድን ነው ምናምን ነገር ሲል ነው እኮ እናንተ ገርሞኝ በዛ።
ይቅርታ አውራትሻለሁ። በጣም ይቅርታ።
ድምፅሽ ሩቅ ነው።
እሺ ሰላም ናችሁ? እንዴት ዋላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ማለት ከኦርቶዶክስ።
እሺ።
አንድ ነገር ብቻ ለመናገር ነው።
አይ የምን አንድ ነገር መናገሪያ አይደለም የኛ ቤት። ጥያቄ ካለሽ
አይ ጥያቄ ኑሮኝ አይደለም።
እህቴ ቤታችን እኛ ስንከፍተው ነው።
ተሳዳቢ አይደለሁም።
እኔ ምንም አላልኩሽም።
አይ ከስር comment ተሳዳቢ ምናምን የሚሉ አሉ። ግን
እኔ አልወጣም። ከኔ ጋር ነው የምታወሪው። ተይው፣ ሁለት ቦታ አታወሪም። ከኔም ጋር ታች
እሺ ኤርሚ አንዴ ስማኝ።
አዎ ከኔም ጋር ታች
ማንም ሰው ይኸውልህ፣ ማንም ሰው የፈለገውን ነገር ማድረግ ይችላል አይደለ? ለምንድን ነው የማታውቁት? ኦርቶዶክስ እንደዚህ፣ ኦርቶዶክስ እንደዚህ፣ ኦርቶዶክስ አይሰለቻችሁም እንዴ እናንተ? ይሰልቻችሁ። እውነቴን ነው የምነግርህ። በቃ ተውን። ምንድን ነው የምትሉት? ይሄ ደግሞ ስድብ ነው በሉ እናንተ። ይሄ ስድብ አይደለም። በቃ ተውን። ምንድን ነው የምትሉት?
ኤርሚዬ ተዋት፣ ሀይሚዬ ቆይ ተረጋግተን እናውራሽማ።
አይደለም በቃ ጠጡ አይደለም፣ እንኳን ጠጡ። ተጠያቂ እነሱ ናቸው አይደለ? እንኳን ደግ አደረጉ።
No, እኛ እህቶቻችን ወንድሞቻችን እኮ ናቸው። እንደኛ ስንስት አንቺ ዝም ትያለሽ፣ ትቆጡን የለ እንደ ሶፍት እየበላችሁ ምናምን እያላችሁ ልክ እኮ ናችሁ። ስትቆጡን ደግሞ መስማት አለብን። እኛ ደግሞ እየተነጋገርን ነው። ወንጌል ጾሙ ስላልገባን አሁን ያልገባኝም 55 ቀን ጾም 40 ቀን የኢየሱስ ነው ተብሎ ደስ ብሎኝ wow ደስ ይላል ኦርቶዶክስ የምትጾመው ብዬ እኔ ብጾምም ደስ ይለኛል። አንደኛ ከሰውነት አጠባበቅም ጥሩ ነው።
መጾም ትፈልጊያለሽ አይደለ? ጹሚ በቃ።
አዎ፣ ግን
እግዚአብሔር እንደዚህ ስላወራሽ አትድኝም። እንደዚህ ሰው ስላወራ አይድንም። እሺ
አድናለሁ እያልኩሽ አይደል? አስረጅኝ እያልኩሽ ነው። የእናንተን ጾም እንድጾም አሁን 15 ቀኑ
ያልኩሽኝ እኮ የእናንተን ልመልስ አይደለም ወይ ጥያቄያችሁን ልመልስ አይደለም የገባሁት። እናቴ ስሚኝ ሆዴ አንዴ ግን በቃ ከኦርቶዶክስ ራስ ውረዱ። በቃ የፈለጉት ነገር ይደረግ።
የኔ እናት ቀንሽ ይባረክ።
አዎ፣ በቃ ይህንን ያደረገ በእውነት አንተ ሰው ብፁዕ ነህ። ጀነት
የሸኛት ማን ነው? አሳዝናኝ ነው።
በቃ ያላትን ነገረችን። መልስ ስለሌላት የሚመልሱት እናስገባ ብለን እንደው ፍቅር ዓለም ላስገባው ስል እሷ በቃ እስከዚህ ድረስ ነው እውቀቷ። በቃ እስከዚህ ድረስ እናገር ታውን ነው። Okay፣ እኛ ደግሞ አንተውም ነው። ለምን ደግሞ አንተው? እኛ ኦርቶዶክስን ማበሳጨት አይደለም አጀንዳችን፣ አላማችን። እኔ ለሌላው እንኳን ብተው አጎቶች፣ አክስቶች፣ አክስቴ ልጆች፣ ዘሬ ትውልዴ በብዙ ሺህ የሚቆጠር ዘር ትውልዴ ኦርቶዶክሳዊ ነው። እነሱን ማዳን ስላለብኝ እዚህ ያለንም እነሱን ማዳን ስላለብን ከእንደዚህ አይነት የእግዚአብሔር ቃል ከማያስተምረው የሰው ስርዓት ትምህርት ውስጥ ተፋተው እውነተኛው አምላክ ባስተማረው በጌታችን በኢየሱስ ክርስቶስ ትምህርት፣ በቅዱሳት ሐዋርያት ትምህርትና በነቢያቱ ትምህርት እንዲኖሩ፣ ወደ መጽሐፍ ቅዱስና በመጽሐፍ ቅዱስ እውነት እንዲኖሩ ለማድረግ፣ እናም ጌታ ኢየሱስ ክርስቶስን አምነው ከዘላለም ጥፋት እንዲድኑ ከሰው ስርዓት የሆነ ትምህርት እንዲላቀቁ ለማድረግ እናገለግላለን። ከዛም ባለፈ ደግሞ ሌሎቹን እንኳን አይመለከተም ብትል ብለህ ብትለኝ ዘር ትውልዴ ይመለከተኛል። ምን ጥልቅ አደረገህ እናንተ በእኔ አጎት ላይ አትናገር ብለህ ትለኛለህ። በአክስቶና በአጎቶቼ ልጆች በአያቴ ወንድሞች ዘራቸው በአባቴም በእናቴም በኩል ያለ ዘር ትውልዴ አንድ ማለት ነው። እዛ አንተ አፍነህ እንደ ጭስ በተረት ትምህርት አፍናችሁ ልትገሏቸው ነው እንዴ? በፍጹም። እኔ አሁን ይሰሙኛል። ገጠር ከተማ ውስጥ ሁሉ የተወለድኩበት አካባቢ ማለት ነው። ይሰሙናል። እውነቴን ነው ብዬ የምላችሁ። ስለዚህ አይመለከታችሁም አትበሉን። አንደኛ እንደ ህዝብ እንኳን ኦርቶዶክስ የወጣንባት ቤተክርስቲያን ስለሆነ ህዝባችን ነው። አይ አይመለከትም ብለህ ካልከኝ ለቤተሰቦቼ ብቻ ስል አስተላልፋለሁ። እናንተ የማይመለከታችሁ አትምጡ፣ እዚህ ቤት አትምጡ። በቃ አይ እሱ ለቤተሰቡ ነው የሚናገረው፣ ለአጎቶቹ ለአክስቶቹ ልጆች ነው የሚናገረው ብለን የዚህ ያለን በሙሉ ለዘመዶቻችን ነው የምንናገረው። Okay በቃ ለዘመዶቻቸው እየተናገሩ ነው ብላችሁ እናንተ ታች ሆናችሁ tap tap እያደረጋችሁ ወይ ጉድ እንደዚህ ማለት እንደ እያላችሁ በቃ እናንተን አይመለከትም ማለት ነው። እነሱ ኦርቶዶክሳውያን ስለሆኑ አይ እነሱ ኦርቶዶክሶች ናቸው፣ ምን ጥልቅ አደረገህ በእኔ በአንተ አጎት ላይ አያገባህም ብሎ የማለት right የለህም፣ መብት የለህም። እኔና አጎቴ ነን እያወራን ያለ ነው። ከአጎቶቼ ልጆች ጋር ነው እነሱ ይግቡ። እናንተ የማይመለከታችሁ ጥግ ይዛችሁ ነው። አይ እንደ እምነት ደግሞ ከተባለ የወጣንበት እምነት ስለሆነ እናንተም ወገኖቻችን ስለሆናችሁ ቅድም እህትየው ያለችው ማለት ነው። እኛ ትክክል ያልሆነውን ነገር ስናደርግ ትክክል አይደለም ትሉ የለ እንዴ? ለምንድን ነው እንደዛ የምትሉት? እንዳንጠፋባችሁ እኮ ስለፈለጋችሁ ነው አይደል? በእውነተኛው በክርስትና ትምህርት ኑሩ ያላችሁን አይደለ? በእናንተ እይታ ስታዩን እኛ የተሳሳትን ስለሆነ ለምን እንደዛ ትሉናላችሁ? ለምን አተውኑም? ለምን አተውኑም? የኦርቶዶክስ መምህራን ለምን ነው የማይተውን? መናፍቃን እያሉ ሲያላግሉ የሚውሉ ማለት ነው። ሁሉ ቀን አንድ ሰው መጥቶ መናፍቅ ማለት ምን ማለት ነው ብዬ ስለው ብለን ብንጠይቀው ያው የማርያም አማላጅነትን አትቀበሉም ሌላ አይደለም። ትምህርተ ስላሴስ ላይ አጥበን እናሰጣሃለን። ትምህርተ ክርስቶስስ ላይ አጥበን እናሰጣሃለን። Okay። ስለዚህ አጎቶቻችንን፣ ዘመዶቻችንን፣ ዘራችንን፣ ተወላዳችንን አትናገሩ ብሎ የማለት right የላችሁም። ለአንቺ መልስ የሚሆነው እሱ ነው። Okay። ሌላው ስለ ክርስቶስ እኮ ነው የምትናገሩት። ክርስቶስ ደግሞ የእናንተ ብቻ አይደለም የእኛም ነው። አንድ ሰው ስለ ክርስቶስ ወጥቶ ሲናገር ኦ እኔን አይመለከተኝም ብያለንም። ክርስቶስ የእኔ ነው፣ አምላኬ ነው፣ ጌታዬ ነው። Okay፣ አምላኬ ነው፣ ጌታዬ ነው፣ መድኃኒቴ ነው። ስለዚህ ማንም በክርስቶስ ላይ የፈለገው ነገር ሲናገር መናገር ይችላል። ዝም በል አልለውም፣ ይናገር፣ መብቱ ነው። የተናገረውን ግን ሰምቼ እውነት የሆነውን እውነት ነው እላለሁ እንደ እግዚአብሔር ቃል። እውነት ያልሆነውን ግን እውነት አይደለም፣ ይሄ ሰውዬ የተሳሳተ ትምህርት ነው የሚያስተምረው፣ በነገረ ክርስቶስ ላይ ያለው ትምህርት የተሳሳተ ነው፣ ሰይጣናዊ ትምህርት ነው የሚያስተምረውና ተጠንቀቁ፣ አትስሙት፣ አትቀበሉት ይሄን ሰው ብዬ ማለት right አለኝ። እሱም ልክ እንደዛው right አለው። ስለዚህ ከዚህ አኳያ ነው እህትዬ። እሺ አሁን ቅድም እዚህ የነበርሽው እህት ለምን አተውንም ብለሽ ያልሽው በቃ አንቺ እኮ እኛ ልትታይ ይገባል። በእርግጥ እውነቱን ልንገርሽ፣ እዚህ የምንናገረው እውነት ስለሚይዛችሁ የትም አትሄዱ። ራሱ እውነት ይስባል። እውነት እንደ ማግኔት ነው፣ ይስባል። ትልቁ ላይ ይሁን ዳግዬ፣ አርስቱን ትልቁ ላይ አድርጉት። እኔ ለምን ትልቁ ላይ እንደምታደርጉኝ አልሆነም። ትልቁ ላይ አድርጉት። ዳጊን እኔ መቀየር አልቻልኩም። እህቴ መቀየር ትችይ ከሆነ ወይ ራስ ዳጊ መቀየር ትችል ከሆነ ራሱ አርእስቱ ትውልድ ላይ በደንብ ጥያቄ መፍጠር አለበት። ኢየሱስ 40 ቀን ነው የጾመው። ማን የነገረን? የእግዚአብሔር ቃል። ኦርቶዶክስ 55 ቀን የሚጾመው ማን የነገራት? ምንም መረጃ የለም። ለምን 55 ቀን ትጾማላችሁ? የኢየሱስ ጾም ነው የምንጾመው ብላችሁን ለምን 55 ቀን ትጾማላችሁ ብለን ስንጠይቃችሁ ለምን አተውንም? እናንተ ሰዎች ግን ከኛ ራስ ላይ አትወርዱም። መቼ እናንተ ራስ ላይ ወጣን? እኛ እኮ ትምህርት ነው እየጠየቅን ያለን። ጌታችን ኢየሱስ ክርስቶስ 40 ቀን አልበላም አልጠጣም። አዎ ኦርቶዶክስ ግን 55 ቀን እየበሉ እየጠጡ ነው የሚጾሙት። ኢየሱስ ሰንበትን ጾሟል። የአይሁድ ሰንበት ማለት ትክክለኛ የመጽሐፍ ቅዱስ ሰንበት። በሰንበት በሰንበት ቀን እየበላ አይደለም። አምስቱን ሳምንት 40 ቀን የጾመው ማለት ነው። ኦርቶዶክስ እየበላች ነው። የጾም ማኪያቶን እየጠጣ ነው። ድራፍትንም እየጠጣ ነው። ቢራም ብዙ አታብዛ እንጂ አንድ ሁለት ምንም ችግር የለውም እየተባለ ማለት ነው። እና ታዲያ ይሄንን ጾም ጾም ትለዋለህ እንዴ? አይባልም። ኢየሱስ ከጥምቀት ከዮርዳኖስ ወጥቶ ወዲያውኑ ነው ወደ ምድረ በዳ ሄደው ሊጾም። እናንተ ጥምቀቱን አክብራችሁ ወዲያውኑ ልትጾሙ ሲገባችሁ ወር ከ6 ቀን ቆይተህ የምጾመው ጾም ነው። በቀን አልተገናኛችሁም። ኢየሱስ 40 እናንተ 55። ጾም በምትይዙበት ቀን አልተገናኛችሁም። እናንተ የካቲት 16 ነው ዛሬ እንግዲህ ማለት ነው። ጌታ ግን ከዮርዳኖስ ከወጣ ከተጠመቀ በኋላ ነው ወዲያውኑ ተመርቶ፣ ያውም እኮ በመንፈስ ቅዱስ እኮ ተመርቶ እኮ ነው የጾመው ጌታ። ሲጾም ዓላማ አለው። የኢየሱስ ጾም ዓላማ አለው። እንደዚህ አይነት አጽዋማትማ እውነት አሁን ለመናገር እኮ አልኩ። እውነት እኔ ስጋና እንቁላል ወተት እኮ ተቆጥበህ ለጤንነትህም ብለህ እኮ ዓመትና 2 ዓመት አንዳንዱ እኮ በሕክምናም ደረጃ እኮ የተከለከሉ አሉ። አትጠጡ እንደዚህ ምንድነው ፕሮቲን ነክ ነገር አትውሰዱ እየተባለ ማለት ነው። ቀይ ስጋም አትብሉ፣ ጮማም ብዙ አታብዙ፣ እንደውም አቁሙት እስኪ ምናምን ነገር እየተባሉ ለሕክምናቸውም እኮ ጭምር ማለት ነው። እንዴ የዚህ ከሆነ ቡዲዝምና ሂንዱዝሞች ጋር ሂድ። ላምን ስለሚያመልኩት በሬን ስለሚያመልኩት ከልጅነት እስከ እውቀት ድረስ ስጋ በልተው የማያውቁ አሉ። የእንስሳ ተዋጽኦ ነክተው የማያውቁ አሉ። እነሱ እኮ እየጾሙ ነው ማለት ነው። አሁን ይህን ጾም ብላ አትበለው። ልክ በትንቢተ ኢሳይያስ መጽሐፍ ምዕራፍ 58 ላይ ይህንን የተቀደሰ ጾም ብላችሁ ትሉታላችሁን ብሎ እንዳላቸው ማለት ነው ጌታ በነቢያቱ በኩል ይህን እግዚአብሔር የመረጠው ጾም ብለህ ትለዋለህን አላቸው። Record አድርጋው በደንብ ይሆን record ይላል እንዴ ጽሁፉን ትተህ record አድርጋ አንተ ራስህ ይህንን የተቀደሰ ጾም ብለህ ትለዋለህን? እግዚአብሔር በኢሳይያስ በኩል እስራኤል ጾም ጸሎት ብሎ ይዞልሃል 58ኛው ምዕራፍ ላይ የሚጾምና እየጾመ በነበረ ህዝብ ጉባኤ መካከል ነቢዩን ሂድና በኃይል ጩህ አለው። 58:1 በኃይል ጩህ፣ ድምፅህን እንደ መለከት አንሳ፣ ለህዝቤ መተላለፋቸውን ለያዕቆብም ቤት ለእስራኤልም ቤት ነው ለያዕቆብ ቤት ኃጢአታቸውን ንገር አለኝ። ይኸው በኃይል ጩህ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለህዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር። እየጾመ ባለበት ህዝብ ላይ ዝም ብለህ ትጮኻለህ እንደ ኢሳያስ መተህ ምን እንዴት አይነት ነገር ነው የዘንድሮ ክርስትና ብለህ አትለውም። አየህ እየጾመ ያለን ትውልድ ነው። አየህ እውነተኛ ጾም ብሎ ነው ያለው። አየህ ጾም ሁሉ እውነተኛ ጾም አይደለም ማለት ነው። የጌታ ኩዳዴ ቡዳዴ ምናምን ብለህ ስላልከው አይደለም። ህርቃል ስርቃል ብለህ ብትለው brother ህርቃልን እንኳን ጌታ አይደለም እኔም አላውቀውም። ማነው እንኳን እኛ አይደለንም ጌታም አያውቀውም። በኃይል ጩህ፣ አትቆጥብ፣ ድምፅን እንደ መለከት አንሳ፣ ለሕዝቤ መተላለፋቸው ለያዕቆብ ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ ለአምላካቸውን ፍርድ እንዳልተወ ሕዝብ እውነተኛን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። በጾም በኩል ማለት ነው። ከዛስ ምን እንደሚሉ ስለምን ጾምን? ህዝቡ ነው እስራኤል፣ አንተም አልተመለከትከንም። አየህ፣ የጾመን ህዝብ ሁሉ ጌታ አይመለከትም ማለት ነው። እግዚኦ ጾም ብሎ ያወጀን ትውልድ ሁሉ ጌታ አይመለከትም ማለት ነው። ይኸው መድኃኒ ዓለም ክርስቶስ ምስክሬ ነው አልኩሽ እህቴ። ሰዋዊ ጾም እየጾማችሁ ጌታ የሚመለከታችሁ መስሏችሁ ከሆነ ይኸው በኢሳይያስ በኩል የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ይጠቅማል ብሎ የለ ጳውሎስ። ይኸው ሁለተኛ መልእክት ለአንተ ኢሳይያስን አይልክልንም ለእኔና ለአንተ በአባቶች ቃል በተነገረው በእግዚአብሔር ቃል በኩል ይገስጸናል ማለት ነው። ያስተምረናል፣ ይገስጸናል። ስለምን ጾምን? ኦ ጾማችኋል እንዴ? ለካ አዎ። ከዛስ በጾማቸው ቀን አንተም አልተመለከትክም አልተመለከትከንም። እንዴት ብሎ ይመለከታቸው? ምክንያቱስ ጾማቸው fake ነው። Fake ሽንገላ ይላል። ሰውነታችንንስ ስለምን አዋረድን? አንተም አላወቅህምን? አላወቅህም? ጥያቄ ምልክት። ለምን አልተመለከትክም? ለምን አላወቅም? ይላሉ። ይጾማሉ፣ አይመለከታቸውም። ይጾማሉ፣ አላወቃቸውም። እግዚኦ እግዚኦ! ይጾማሉ ግን አይመለከታቸውም። እንደማይመለከታቸው ገብቷቸዋል። ለዚህ ነው አልተመለከትከንም ያሉት።
ይጾማሉ። እየጾሙ እንዳለ አላወቅህምን ይላሉ። የጌታ መልስ ምንድን ነው? እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ አለ። በቃ ሰራተኞቻችሁን ሁሉ ታስጨንቃላችሁ። ለጥል ማነው ለጥልና ለክርክር ትጾማላችሁ፣ በግፍ በጡጫ ትማታላችሁ። እደፋለሁ ይላል ሲገባና ከፕሮቲን ተከልክሎልህ ወተትና አንተን እንዳታስነኪው ምናምን ነገር ብሎ እናትህን እንዲህ ላርጋት ይላል እዚህ ይገባልህና ማለት ነው። እና ይሄ ሰውዬ ቢያገኝ በጡጫ አይደለም እንዴ በገጀራ ሁሉ አንገትህን ሊቆርጠው ይችላል። ጌታ በኪነ ጥበቡ ሰውሮ ስለሚያድነን እንጂ እዛ በጡጫ ነው አልኩ። አውልቀው ይተዋሉ ሰራተኞቻቸውን ሁሉ ነው። የቤት ሰራተኛ የለ፣ ዘበኛ የለ፣ በመስሪያ ቤት የተቀጠረ የለ፣ እርግብግቢትን ነድለው ይተውዋል። ማንም ከልካይ የለውም። ቢሞት ሰራተኞቻቸው ቢሞቱ ራሱ እንደዛ ደንታቸው አይደለም፣ ግን ይጾማሉ። አቤት ሲጾሙ፣ አቤት ሲጾሙ፣ ጾማሉ እኮ አንተ። ፕሮቲን አልበላም አልጠጣም ብሎ የሚል የቱ ጋር ነው ከፕሮቲን ጹሙ ያለው ጌታ? ወፍ የለም አልኩ። ወፍ ከፕሮቲን የሆነ እዚህ እየጠጣው ነበረ ቅድም ወተት ጨርሻት ነው። እውነቴን ነው የምልህ። መድኃኒዓለም ስሙ ይባረክ። በዚህ ለጋሁት አልኩ ቀዝቃዛውን። ይሄን እጠጣለሁ። ምን እጾማለሁ? ኃጢአት፣ ክፋት፣ ምቀኝነት፣ ተንኮል ከሱ ራቅ። እንዴት መሰለ ከፍሪጅ ውስጥ አውጥቼ በቃ ጌታዬ ስሙ ይባረክ። እጠጣለሁ። ስድብ no፣ ዝሙት no፣ ክፋት፣ ምቀኝነት፣ መዳራት no፣ ጣዖት አምልኮ no፣ ዓለማዊ ምኞት፣ የስጋ ፍቃድ no። ጹም ያለህ እሱ ነው። ጹም ያለህ እሱ ነው። ይኸውልህ ጌታ እግዚአብሔር ምስክር ነው እኮ አልኩህ። አንዳንዱ የምታደርግበትን እግዚአብሔር motive ነው የሚያየው። ሰውን የሚያሰናክል ምናምን ነገር ተብሎ የሚባል ኢየሱስ እንኳን ራሱ አድርጎታል አልኩህ። እጁን ሳይታጠብ በላ። መምህር አሉት፣ አሰናከልካቸው። እኔ ወተት ስለጠጣው እሰናከላለሁ ብሎ የሚል ትውልድ ስንት ስንት እርኩሰት ሲደረግ ግን የማይሰናከል። Okay፣ ጾማችሁ ምን አለ? በግፍ በጡጫ ትጾማላችሁ፣ ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም ካለ በኋላ ከዛ ጌታ ያለውን የለ እኔ የመረጥኩት ጾም ይህ ነውን? ጥያቄ ደግሞ እሱ መልሶ እነሱ ምን አሉ? በጾም ቀን ለምን አልተመለከትከንም? ለምን አላወቅም ብለው ሲሉት እሱ ደግሞ ተራዬን ሲንጠያየቅ ብሎ አለቸው። እኔ የመረጥኩት ጾም ይህ ነውን? ጥያቄ ምልክት። መልስ የለም። እኔ የመረጥኩት ጾም ይህ ነውን? ማለት ኦርቶዶክሳውያን ከፕሮቲን ከስጋና ከእንቁላል ከወተት እንድጾሙ ጌታ የመረጠው ጾም ነው። 55 ቀን እንድጾሙ ጌታ የመረጠው ጾም ነው። 55 ቀን እንድጾሙ ማን ይሄን ቀን የደነገገላችሁ? ከሐዋርያት አንድ ታሳየኛለህ? የለም። ኢብን አባቶች ከሚባሉት አንድ ታሳየኛለህ? የቤተክርስቲያን አባቶች የሚባሉት ወደኋላ ታሪክ 55 ቀን የጾሙ 55 ቀን ጾሙ ብሎ ያለው የለም። ከግብፅ ኦርቶዶክስ ጋር እንኳን አትስማሙም። ግብፅ 40 ቀን ነው የምትጾመው፣ እናንተ 55 ቀን ነው የምትጾሙት። እኛ እኮ ኢትዮጵያውያን ብርቅዬዎች እኮ ነን። በጣም እኮ አልኩ። የሉሲ መገኛ የክርስትና መገኛ ብለን ምንል ማለት ነው። የሁሉ ነገር መገኛ አዳምም የነበረው እኛ ጋር ነው። የገነትም መግቢያ እኛ ጋር ነው። የሲኦልም መግቢያ እኛ ጋር ነው። ሁሉ ነገር እኛ ጋር ነው። ኢየሱስ ራሱ እኛ ጋር ነው። የሰሜን ሸዋ ሰው ነው ብለዋል። ምን ይሳነናል እኛ? እንዲህ አይነት ዘመን ላይ የደረስነው ወንድሞቼ። እኔ የመረጥኩት ጾም ይህ ነውን? ይኸው ጌታ ይጠይቃል። በዛ ዘመን ለነበረው ትውልድ ብቻ ሳይሆን አሁን አንተ የምትጾመውን ወተትን ነው ጌታ የመረጠው። የትኛው ወንጌላዊ ጽፎታል እንደዛ ብሎ? ከወንጌል ላይ ማቴዎስ ነው ከወተት ጹሙ ያለው። ሉቃስና ማርቆስ ናቸው ስጋና እንቁላል አትብሉ ብሎ ያሉት። የጾም በየአይነት እየቀረጠፋችሁ ድራፍት በላዩ ላይ እየጠጣችሁ ጹሙ ብሎ ያለው ዮሐንስ ነው እንደዛ ብሎ የጻፈው በወንጌሉ ወይ በመልእክታቱ ወይ በራእዩ? ለምን ቱር ብለህ ወጣ? ፍቅር አለም ራስህ እኮ ነው ቱር ብለህ ወጣ። አሁን ታች ደግሞ እጅ እስኪደክም ማንም አይመልስልህም። Mute አደርግሃለሁ። ከፈለግ ትተህ መሄድ ትችላለህ። ቤቱ አስገብቼ ነበር፣ ላፍ ብለህ ወጣ። አሁን ታች እጅ እስኪደክም ድረስ መጽሐፍ ምንም አያስፈልግም። ሂድ። ብዙ ዘመን ስትናገር አይተንሃል። ምንም ብሎ ነገር ነው። እሺ እንግዳው መፈጠሬን ነው የሚለው፣ መፈጠሬን ጠላሁ። እንዲህ አይነት ስም ነው ወንድሜ ያለው ወይ እህት ነሽ? Mic ን mute አድርገው የገባው ሰው። መፈጠሬን ጠላሁ። በል አንተ ሌላ ችግር ሳታመጣብን ውረድልን brother። እንትን ብዙሃል ማለት ነው። በል እታችሁን ስንጠራህም ካልመለስክልን ነገሩ እዚህ ድንጋይ ውርዋሮም የለም። ከእንደዚህ አይነት ሰው ጌታ ሆይ ከራሴም ስህተት ከክፉ ሰዎችም ምክር ከሰይጣንም ወጥመድ ከራሴም ስህተት አድነኝ ብዬ ነው ዕለት ዕለት የምጸልየውና እንዴ ሆ በሉ እኔ አሁን ልተኛ። ይሄኔ ነው መሸሽ። እኔን አሰናብቱኝ ጸልያችሁ። Guest ልኮ መፈጠር የጠላው ብሎ የሚል ሰው አልመጣም። አይ ሜላም ወጣ። እኔንም ሸኙኝ ጸልዩና ወገኖች ሰላም ደሩ፣ ሰላም ዋሉ። ከዚህ በኋላ ጤና አይመስለኝም። ያም ሆነ ወንድሞች እናቶች፣ ኦርቶዶክሳውያን እናንተን ለማብሸቅ ብለን አይደለም የምንናገረው። ጠይቁ፣ ተጠያየቁ። ኢየሱስ ለምን 40 ቀን ብቻ ጾመ? ኦርቶዶክስ ለምን 55 ቀን ጾመች? አይ 55 ቀኑ እኮ የሆነው አራት ናቸው አምስት ሳምንታት ቅዳሜና እሁድ ስላሉ፣ ሁለት ሰንበት ስላሉ፣ እሺ እነሱ ሙሉ ቀን ስለማይጾም ጠዋት ነውና ቅዳሴው ቀኑን ሙሉ ስለማይበላ ነው አሉ። ማነው ቀኑን ሙሉ ስለማይጾም ነው አሉ። ያው ቀኑን ሙሉ ይበላሉ ማለት ነው። ዋናው ወተት ነው የማይነካው፣ ስጋና ወተት እንቁላል ነው እንጂ ሌላውን እናቴ brother የቃልቻ ዲቤ እስኪያክል ድረስ ሆድህ ትበላለህ። ይበላሉ ካህናቱ። እንበላ ነበር። እኔ ሁሌ የምልህ እኔ ቃሪያ በጣም ነው የምወደው አልኩ እና በቃ እንደዚህ ወደ ፋሲካ ሲመጣ ትዝታዬም እንደው ታውቃለህ ቃሪያ በተለይ በየአይነቱ ላይ የሚመጣ ቃሪያ፣ አዲስ አበባ ውስጥ የሚመጣ ቃሪያ የት ተደብቆ በዚህ ወር እንደሚመጣ አላውቅም። እኔ በሌሎች ወራት እኮ አታገኝም ቃሪያው። ሲልጆ ስፍትፍቱ ምናምን ነገር በሙሉ እኮ ጤነኛ እኮ organic እኮ የሆነ ነገር ነው የምትበላው። እኔ አሁን ልቅ ደግነቷን እዚህ ቲክቶክ ላይ በዚህ በ2 ወር ውስጥ ኦርቶዶክሳውያን አይሳደቡም አሉና ቢያንስ 2 ወር ትንሽ ተንፈስ እንላለን፣ ትንሽ ተንፈስ እንላለን። አይሳደቡም አሉ። ያዘልቅልን ነው መድኃኔ ዓለም ክርስቶስ እባክህ ጸሎታችን እንደምትሰማን አውቃለሁ። በዚህ 2 ወር ውስጥ ኦርቶዶክሳውያን ወንድሞቻችን አየህ ወተቱን ሲጠጡ ነው ችግር ያለው ማለት ነው። ስጋና ወተት ሲበሉ ነው ማለት ነው። ስለዚህ ኦርቶዶክሳውያን እንዳይሳደቡ ወተት፣ ስጋ፣ እንቁላል፣ የትኛውም ፕሮቲን የሆነ ነገር በሙሉ መቼም እስከ ዘላለሙ ጌታ አያድርቅባቸው አንልም። ምክንያቱም ስጋም ያስፈልጋል ለሰውነት። ከዛ ግን ጥቂት ነው ለፍቅር ዓለም ሰጠዋለሁ። ጥቂት ነው ትንሽ ያዝ አድርገህ ወጠር አድርገህ ሰጠህ ሰይጣኔን አመጣብኝ ብሎ ይለቀዋል አልኩ። ምን አባካ ገባ። እሺ ፍቅር ዓለም እኔ ሁሉ ቀን ከዚህ በፊት ገባ ነበር። አሁን የምትገባ ከሆነ እታች comment ስጽፍ አስገባን ቅድም ስለወረድክ ነው ይሄ ነው ይቅርታ። በሁለት ጉዳይ ነው የሚጾመው ብለናል። እስኪ ንገረን። ምን ማናውቀው ነገር አትነግረንም፣ ግን ያው ንገረን እስኪ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ይሄን 55 ቀን ጾም ቤተክርስቲያን በሶስት ከፍለዋለች። በሶስት ነው የምትከፍለው። የመጀመሪያውን ሳምንት ዘወረደ ወይም ደግሞ ጾመ ሕርቃል ብላ ስትለየው፣ ከዛ ቀጥሎ ያሉትን ስድስቱን ሳምንታት ደግሞ የጌታ ጾም ትላለች።
ከዛ በኋላ የመጨረሻውን ስምንተኛውን ሳምንት ደግሞ ሕማማት ትለዋለች። Okay፣ በሶስት ከፍላው ማለት ነው። እንግዲህ ልብ ብለህ ስማኝ። የመጀመሪያውን ሳምንት ዘወረደ ከመቼ ጀምሮ? ዛሬ ሰኞን ይጀምርና እስከ እሑድ ድረስ ያለውን ማለት ነው። ከዛ በኋላ ያሉትን ስድስቱን ሳምንታት የጌታ ጾም ትላለች። እስከ መቼ ድረስ? እስከ አርብ ድረስ የምትቆጥረው እስከ አርብ ስደምረው 40 ቀን ይመጣል። ከዛ የመጨረሻው ሕማማት ትለዋለች። ቅዳሜና እሑድን ጨምሮ ከሰኞ እስከ አርብ 7 ቀን ይሆናል። የመጨረሻዋ ቅዳም ስሁር የምትባሏ ቅዳሜን ሲጨምር 8 ቀን ይሆናል ማለት ነው። ስለዚህ የመጀመሪያው ሳምንት 7 ቀን፣ ሁለተኛው የ last ኡ ደግሞ የሕማማት ስምንቱ ቀን ሲጨመር 15 ቀን ይሆናል። የመሀለኞቹ 6 ሳምንታት ግን እስከ አርብ ድረስ ያለው ቅዳሜና እሑድን ሳይጨምር የጌታ ጾም ትለዋለች፣ 40ውን ቀን ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ የመጀመሪያው ምክንያት ማለት ነው። አሁን ያስቀመጥኩላችሁ የመጀመሪያው ምክንያት ይሄ ነው። ዘወረደ ላይ ምን ብላ ትጾማለች? የነቢያቱን ጸሎት እያሰበች፣ የጌታን ቃል ኪዳን እያሰበች፣ እንደገናም ደግሞ ወረደልን ተወለደልን እያለች ነው የመጀመሪያውን ሳምንት የምንጾመው። ምክንያቱም እንደዛ ብሎ ነው የተቀመጠው እንጂ የጌታ ጾም ተብሎ የሚሰየመው ራሱ ከ next ሰኞ ጀምሮ ያለው ነው ስያሜው ራሱ። የአሁኑ ግን ዘወረደ ወይም ጾመ ሕርቃል ነው የሚባል። ከዛ በኋላ የመጨረሻው ደግሞ ሕማማት የጌታችን መከራ ለብቻ።
መጨረሻ ላይ ከመሄዳችን በፊት okay፣ አሁን የመጀመሪያው ሳምንት ዘወረደን ስትጾም ወይ ጾመ ሕርቃል የትኛው ነው? ዘወረደ ነው ወይስ ጾመ ሕርቃል ነው? ማለት ዘወረደ ብላ ስትጾም የነቢያቱ ጾም ነው ብላ ነው የምትጾመው ነው አይደል ያልከኝ?
የነቢያቱን ጾም ብቻ ሳይሆን የጌታ አንደኛው ዘወረደ ማለት ሲጀመር ወረደ ተወለደ ነው idea።
ትርጉሙ ላይ አይደለም፣ ትርጉሙ ላይ አይደለም፣ ትርጉሙ ላይ አይደለም።
አዎ እሺ።
ትርጉሙ ላይ አይደለም።
ስለ ሁለት እሱን ስትጾም
ዘወረደ ብላ የምትጾመው የነቢያቱን ጾም ነው ብለህናል እኮ አሁን ፍቅር አለ።
አላልኩም። የነቢያቱን ጾም አላልኩም። ነቢያቱም የጾሙት እኮ 40 ቀን ነው። እንደዛ አላልኩም። የነቢያቱን ጾም ሳይሆን የነቢያቱን ጾም ጸሎት እያሰበች ነው ያልኩ።
እሺ፣ የነቢያቱን ጾም ጸሎት እያሰበች የትኞቹን ነቢያት የጾሙትን የጸለዩትን?
ለምሳሌ ኤልያስ ጾሟል 40 ቀን።
ጾም ነው የሚለው?
እ
ጾም ነው የሚለው እሱ?
ምንድን ነው የሚለው ማለት ጾም ነው የሚለው ማለት?
ምንም በተመለከተ ነው የጾመው ኤልያስ?
እሱ እንግዲህ በዝርዝር የተቀመጠ የለም። ቤተክርስቲያን ግን ያው መሰረት
የኤልያስ ያ ጾም ተብሎ ይጠራል በእስራኤል ታሪክ?
40 ቀኑን ጾም ነው የምትለኝ? ኤልያስ የጾመውን?
ኤልያስ ያንን 40 ቀን ያልበላን አልበላም አልጠጣም እንጂ ብሎ የሚለው ኤልያስ ጾመ ብሎ ይላል ወይ?
አለመብላት አለመጠጣት ጾም መሰለኝ።
ኤልያስ
ጌታችን ጾመ። ጌታችን 40 ቀን 40 ሌሊት ሲጾም ጾም ተብሎ አልተጠራም?
እኔ ስለ ኤልያስ ስጠይቅህ ስለ ክርስቶስ አትጠይቀኝ።
ጌታችንም እኮ የነቢያቱን ጾም ነው የጾመው።
ስለ ኤልያስ ነው የጠየቅኩህ። ስለ ኤልያስ ነው። ኤልያስ እና ክርስቶስ ይለያያሉ። ስለ ኤልያስ ነው የጠየኩህ። ኤልያስ 40 ቀን ጾሟል ወይ?
አዎን ጾሟል።
መረጃ ስጠኝ ከመጽሐፍ ቅዱስ ምንም በተመለከተ።
ስለዛ አይደለም አሁን ስለዛ አይደለም ልናወራ፣ ስለ ርዕሱ ነው ይገባል።
ነቢያቱ የጾሙትን ጾም እያሰቡ ነው የጾሙት። ምን ጾሙ ብለህ ስላልክ
በቃ ማሰብ ሌላ ጉዳይ ነው። አሁን
ከነቢያቱ አንዱ ኤልያስ ነው፣ ታላቁ ነብይ። የነቢያቱን ጾም እያሰቡ ነው የጾሙት ብለህ ምን ጾመው ብለህ ስላልከኝ ይሄን ዘወረደ ተብሎ የተባለው ላይ ወይ ደግሞ ጾመ ሕርቃል የተባለው ላይ የነቢያቱን ጾም እያሰቡ ነው የምንጸልየው ብለህ ስላልከኝ ነቢያቱን ስለነካካህ አባቶቼን አበላሽተህ ዝም ብለህ መሄድ የለብህም። ስለዚህ ኤልያስ የጾምበትን ጾሟል ብለኛል። ኤልያስ የጾምበትን በምን ምክንያት እንደጾመ ቃለ እግዚአብሔርን ጠቅሰህ ንገረን። Thank you።
የለም፣ አሁን ለእሱን ልመልስልህ እሱን እንደገና አይቼው ክፍሉን ምናምን ምናምን ልመጣ ይችላል። እኔ ግን ያልኩ ስማ፣ ቆይ ኤርሚያስ ስማ፣ ጥያቄው ላይ ምን ብለህ ነው 55 ቀን ኦርቶዶክስ ለምን ትጾማለች፣ ጌታችን ለምን 40 ቀን ጾመ ብለህ ጠየቅ። So ያን ምክንያት ነገርኩ። ነቢያት አልጾሙም ከዛ በፊት ወይ ነቢያት አልጾሙም ከሆነ፣ ለምሳሌ እነ ዳንኤልም አልጾሙም ከሆነ ሌላ ጉዳይ ነው። 40 ቀን የሚለው ግን ቆይ።
አልተጠይቅም። የዳንኤል ጾም የጾመበት ጾም ዓላማው፣ አይ ፍቅር አለም ዝም ብለህ በመደዳ አታውራ። ስለ ኤልያስ ጠይቀህ መረጃ ከሌለህ ያላልኩትን ዳንኤል አልጾምም ብሏል ብለህ አባቶቼን አትሞነጫጨር።
እኔ መች አልካልኩም።
አንተ ከፈለክ እነ አባ ጊዮርጊስ ዘጋስጫ፣ ኤፍሬም ሶሪያዊ ምናምን ማለት ትችላለህ። እነ ዳንኤል እነ ኤልያስ ነቢያት የኔ አባቶች ናቸው።
እኔ ዳንኤል አልጾመም አላልኩም። ዳንኤል የጾመው ዳንኤል የጾመው፣ ልብ ብለኝ፣ ዳንኤል የጾመውን ጾም የእናንተ ጾም ልታደርጉት አትችሉም።
ይሁኑልህ እኮ ደስታዬ ነው። እኔ ምን
ምንም አይገናኝም። የዳንኤል ጾም
እኔ መች አሁን መች ስማኝ እስቲ ሀሳቤን መጀመሪያ ስማኝና እኮ ነው ለመመለስ እኮ
እኔ ስለ ኤልያስ ጠይቄ የለም ብለህ ካልክ ለምን ዳንኤልን ጠራው? ስለ ኤልያስ መረጃ ስጠይቅህ የለም ብለህ ካልክ እኔ ያልጠራሁትን ነቢይ ለምን ትጠራዋለህ?
ነቢያቱ ስማኝ ቆይ ኧረ
በቃ የለም ብለህ ካልክ የለም ነው። ከዛ ወደ ክርስቶስ ና። ስለ ኤልያስ አለ እኮ ልሰማህ ነው።
ስማኛ የኔ መልሱን ለመስማት ከሆነ የፈለግከው ለምን ሰምተህ አትጠይቅም? ጣልቃ ገብተህ እኮ አሁን
ልሰማህ ነው፣ እየሰማሁ አይደለም። ስለ ኤልያስ አድምጠኝ። ነቢያቱ የጾሙትን ጾም እያሰብን ነው የምንጾመው ብለህ አልከኝ። ዘወረደ ላይ ወይ ደግሞ ጾመ ሕርቃል የተባለው የመጀመሪያውን ሳምንት ማለት ነው።
ብቻ ግን አላልኩም።
እሺ ከእሱን ትቀጥላለህ። አሁን ከነቢያት እንደዛ የጾመ የነቢያቱን ጾም እያሰባችሁ ስትጾሙ እነማ ነበሩ እንዲህ አይነቱን ጾም የጾሙት ብዬ ስል ኤልያስ አልከኝ። ኤልያስ ጾሟል።
እኔ እንደዛም አላልኩም። አሁን ይኸውልህ ያልኩህን ስማኝ፣ ልድገምልህ አንዴ ተረጋጋና ስማኝና ከዛ በኋላ ትጠይቀኛለህ። እሺ እኔ ያልኩ የመጀመሪያውን ሳምንት ዘወረደ ብለን እንጾማለን፣ ጌታችን ወርዷል ተወርዷል የሚለውን ለማሰብ ሁለተኛ ላይ ነው ያልኩ። በመጀመሪያ ደግሞ ነቢያትም አምላካቸው እንዲወርድላቸው እንዲወለድላቸው ይፈልጉም ይጾሙም ይጸልዩም ስለነበረ ያንን በጥቅሉ ለማሰብ የመጀመሪያው ሳምንት ቆይ አስጨርሰኝ ኧረ ኤርሚያስ፣ ሀሳቤን ልጨርስና ከዛ እኮ ትጠይቀኛለህ።
Okay። አይ
ስለዚህ ይሄን እነዚህን ነገሮች በጥቅሉ ለማሰብ የመጀመሪያው ሳምንት ዘወረደ ተብሎ ይጾማል። የመጀመሪያው ሳምንት የጌታችን ጾም ግን ተብሎ ቆይ ቆይ አንዴ ልጨርስ። የጌታችን ጾም ተብሎ ግን አይሰየምም።
የጌታችን ጾም ቀጥሎ ያለው ሳምንት ላይ ነው። ይኸውልህ ቆይ እሺ፣ የጌታችን ጾም ቀጥሎ ያለው ላይ ያለው ስድስቱ ሳምንት ላይ ስለሆነ ችግር የለም። አሁን ዘወረደን እንጨርሰውና ከዛ ወደ ጌታችን ጾም እንመጣለን። ይሄ የመጀመሪያው ዘወረደ ብለህ ያልከው የጌታችን ጾም ተብሎ አይሰየምም ብለህ አልከኝ። Okay፣ አሁን ልብ በሉ ኦርቶዶክሳውያን፣ የምትጾሙት የጌታችንን ጾም አይደለም ማለት ነው። የጌታችንን ጾም ብቻ አይደለም የምትጾሙት ማለት ነው። የጌታችን ጾም ቢሆንም ግን የጌታችንን ጾም ብቻ አይደለም የምትጾሙት። ሕርቃል የሚባል ሰውዬ የፈጠረውም ጾም አለ። እሱን ሁሉ ነው የምትጾሙት። ልብ በሉ። የማይመለከታችሁን ጾም ሁሉ ነው የሚያጾማችሁ ማለት ነው። ያውም ጾም ብሎ ከተጠራ ማለት ነው። Okay። አሁን ነቢያት፣ ቆይ አልጨረስኩም ጥያቄ ማለት ነው። ነቢያት ውረድልን ተወለድልን ብለው ሲጾሙ ሲጸልዩ ነበር ብለሃል አይደል? ፍቅር አለም።
ምን አልኩ እዛ ጋር? ነቢያቱ ቆይ ስማኝ፣ ያልኩትን ቃል በቃል ልድገምልህና ከዛ ተቃወም።
ነቢያቱ ደገማ ደገማ።
አዎ፣ ነቢያቱ ጌታችን ይወርድላቸው ይወለድላቸው ዘንድ ይፈልጉም ነበርና የመጀመሪያ ነው።
ይጾሙ ይጸልዩም ነበርና ብለህ
ከዛ ይጾሙም ቆይ ይጾሙም ይጸልዩም ነበርና ጾማቸው ጸሎታቸው ፈኑ እዴከ እማርያም ካላለ ዳዊት ታዲያ ምንድን ነው ጾም ጸሎት? ጌታ ካልተወለደለት እኮ አይድንም። አሁን እንደዚህ የሚል ጥቅስ አምጣ ብለህ ሌላ ነገር ውስጥ ልትገባ
ቆይ ቆይ ፍቅር አለም thank you። ፈኑ እዴከ እማርያም ብሎ ሲል ዳዊት ይሄንን ትንቢት ሲናገር ያንን መሲሁ ናውረድ ናተወለድ ብለው በዚህ ዓላማ purpose አድርጎ የጾመ የብሉይ ኪዳን ነቢይ፣ የጾመ ማነው የአዲስ ኪዳን ማነው sorry የጸለየ የብሉይ ኪዳን ነቢይ፣ የጾመ የብሉይ ኪዳን ነቢይ ይሄንን ዓላማ አድርጎ ከሙሴ እስከ ሚልኪያስ አባቶቼን ጥራና በመረጃ ንገረኝ። ፈኑ እዴከ እምአርያም እጅን ከሰማይ ልከ አድነን ብሎ ሲል ዳዊት እንደ ጾመ የሚያሳይ ክፍል ንገረን። መሲሁን በተመለከተ
ዳዊት አልጾመም ነው።
መሲሁን እኔ ዳዊት አልጾመም አላልኩም።
ዳዊት ጾመ አያውቅም ልትለኝ ነው?
አድመጠኝ።
እሺ።
ዳዊት አልጾመም ብዬ አላልኩም። የት የት ቦታ ላይ እንደ ጾመ brother እስክሪፕቶና ማስታወሻ ያዝ። ብሉይ ኪዳን በደንብ አድርጌ ነው የማስተምር። ዳዊት ጾሟል። የጾመበት ጊዜ አለ። ለምሳሌ ልጁ የመጀመሪያ ልጁ ከቤርሳቤ የኦሪዮን ሚስቱን አስገድሎ የተጸነሰው ልጅ ሲታመምበት ይጾም ነበር። ሲሞት ግን ተነስቶ በላ ይላል። አሁን ዳዊት ጾሟል። አባቶቼን አትነካካ። ከነካካ ግን እውነቱን አውራ። Okay፣ እውነቱን አውራ።
እሱ ይኸውልህ አባቶች የምትላቸውን
አድምጠኝ። አሁን ዳዊት አድምጠኝ። ዳዊትም ይሁን ብሉይ ኪዳን ላይ ነቢያት፣ የአዲስ ኪዳን ሐዋርያት በኋላ ላይ እንመጣለን። እነሱም አባቶቼ ናቸው። ግን የብሉይ ኪዳን ነቢያት ውረድልን ተወለድልን ብለው ይጠባበቁ ነበር። ከዛም ይጾሙና ከዛ ይጸልዩም ነበር ብለሃል። ና ውረድ ና ተወለድ ብሎ የጾመ ከሙሴ እስከ ሚልኪያስ የእግዚአብሔር ነቢያት አንዱን ጥራልኝ፣ መጽሐፍ ቅዱሱን ክፍል ንገረኝ። Thank you።
እሺ፣ የመጀመሪያው ነገር የብሉይ ኪዳን ነቢያትም ሆነ የብሉይ ኪዳን አባቶቻችን፣ ቆይ አንዴ ስማኝ።
ንገረኝ። ጥቅሱን ንገረኝ።
አልነግርህማ። የለማ እንደዛ ብሎ ቃል በቃል የተቀመጠልህ ጥቅስ የለም።
የለም የለም የለም። ስለዚህ
እንደዛ ብሎ ቃል በቃል የተቀመጠልህ ጥቅስ
ስለዚህ brother ስለዚህ brother ይኸውልህ አባቶች ነቢያት አድምጠኝ።
ለምን አሰማኝም? ካልተዋጠልህ እኮ ትተዋለህ ኤርሚያስ።
አድምጠኝ እኮ
የምሰጥህ ሀሳብ ካልተዋጠልህ reject ማድረግ ትችላለህ።
ወንድሜ፣ ስላልተዋጠልን እኮ ነው። ተረታችሁ አልተዋጠልንም፣ ትውልዱም አልተዋጠለትም። ስትጠየቁ
Reject ማድረግ እኮ መብት ነው። መልሱን ግን ለምን ትፈራዋለህ?
በቃ መልስ የለም፣ ወደሚቀጥለው ላይ እንሄድ ማለት ነው። የለም እንደዛ
መልሱን ለምን ትሸሸዋለህ?
ምን መልስ አለ? የተጻፈ የለም ብለህ እያልከኝ ምን መልስ አለ? ምን መልስ አለ?
አንደኛ በደንብ ቤተ ክርስቲያን ያስተማረችው መልስ አለ።
የተጻፈ የለም ብለህ ፍቅር አለም፣ ፍቅር አለም የተጻፈ የለም ብለኸኛል። ከሙሴ እስከ ሚልኪያስ
ስማ፣ እኔ እኮ
እሺ።
ይኸውልህ አሁን ኤርሚያስ ሁሌ ማግኘት ያለብህ ማለት ነው ቤተ ክርስቲያን የተመሰረችው በመጽሐፍ ቅዱስ ሐሳብ ላይ እንጂ በሆነ አንድ ጥቅስ ላይ አይደለም። ነቢያት ሲጾሙ ነበር፣ ሲጸልዩ ነበር። ነቢያት ሲጾሙ ሲጸልዩ የመጀመሪያ ቆይ ከመጽሐፍ ቅዱስ ነው ጾምና ጸሎታቸውን ያየ ነው።
በምን ለምን purpose ነበር ይጾሙ የነበሩት? ዝም ብሎ ድፍና ታርቅ።
ቆይ
እኔ ነቢያት አልጾሙም አላልኩም። አድምጠኝ።
እኔ እኮ ለምንድን ነው እኔንም እንዳንተ ማሰማኝ?
ነቢያት አልጾሙም አላልኩም። ፍቅር አለም ፍቅር አለም እሰማሃለሁ፣ እሰማሃለሁ።
እኔ አንተ እንደምሰማ
ተረት አልሰማም። የእግዚአብሔርን ቃል አውራ።
እሺ Mute ላርግ ጨርስና የሆነ ደቂቃ ስጠኝ።
Okay ነቢያት Okay፣ አድርግ አድርግ።
እኔ mute ላርግልህ፣ አንተ ጨርስ።
ነቢያት አልጾሙም አላልኩም። ነቢያት ጾመዋል። ከሙሴ ጀምሮ ነቢያት እግዚአብሔር ጾመዋል። የጾሙበት ዓላማው ሁሉ ጭምር ይናገራል። እዛ ጾሙን በጾሙበት ጊዜ ማለት ነው። ጾም በጾሙበት ጊዜ የጾሙበት purpose ኡ ዓላማ ሁሉ ጭምር ተጽፏል። ዳንኤል ሲጾም ሲጸልይ ነበር። Okay፣ እዝራ ካህኑ ካህን ቢሆንም ነቢይ ባይሆንም ይጾም ነበር። የብዙ ሕዝብ ጉባኤ ወደሱ ተከማቸ ይላል በእዝራ መጽሐፍ ምዕራፍ 10 ላይ። ነህምያም ጾሟል። ስለ እስራኤልና ስለ ኢየሩሳሌም ከተማይቱ፣ ስለ ኢየሩሳሌም ከተማይቱ መፍረስ፣ ስለ ቤተ መቅደሱ መፍረስ፣ ስለ አይሁድ ሕዝብ መበተን ጾሟል። Purpose አለው። አስቴርና ሞርደካይ ጾመዋል። Purpose ዓላማ አለው። ሙሴ ጾሟል፣ ዓላማ አለው። ሳሙኤል ጾሟል፣ ዓላማ አለው። ኤርሚያስ ጾሟል። አንተ አባቶች ይህን መታሃት መሆነጫጭር አጥንካ ስለምትነካ ከሆነ ዝም ብሎ የአንተን ተረት አምጥተህ ሄደህ ኤርሚያስ ላይ ስትለጥፈው፣ ኢሳያስ ላይ ስትለጥፈው ያመኛል። የምትነካካ ከሆነ ግን የእውነቷን እናውራት። ነቢያተ እግዚአብሔር ጾመዋል። ሲጾሙ ግን የጾሙበት purpose አለው፣ ዓላማ አለው። አንተ አባቶች የነገሩህን ተረት ወስደህ ከኢሳያስ ጋር ለጥፈህ ኢሳያስም ጾሞ ነበር ብለህ የምትለኝ ከሆነ በምን purpose ነው የጾመው ነው የምልህ እንጂ ኢሳያስ አልጾመም ብዬ አልልህም። ኤርሚያስ ጾሟል። Okay፣ ዳንኤል ጾሟል። ሙሴ ጾሟል። ሳሙኤል ጾሟል። ዳዊት ጾሟል። ዳዊት ጾመ ብሎ የሚለው ግን ና ውረድ ተወለድ ምናምን ነገር እያለ አይደለም። የጾመበት purpose አለው፣ ዓላማ ማለት ነው። Okay፣ የትኞቹም የብሉይ ኪዳን ነቢያት ና ውረድ ተወለድ ብለው ይሄንን ዓላማ አድርጎ የጾመ አንድ ነቢይ የለም። ትንቢት ተናግረዋል። ትንቢቱ ሲናገሩት በጾም በጸሎት ሆነው ነው ብሎ የሚል ካለ መረጃ አምጣ። መረጃ እስከሌለ የእግዚአብሔር መንፈስ ባናገራቸው ሰዓት ተናግረዋል።
ልግባ አሁን?
አዎ፣ ባናገራቸው ሰዓት አዎ፣ right።
ልግባ አሁን? እሺ። እሺ፣ በትዕግስት ስማኝ። ሙሴ መጾሙን መጸለዩን ተናግረሃል። ኤልያስም ኢሳይያስም ዳዊትም ዳንኤልም ሁሉም እንደ ጾሙ ተናግረሃል። ያስማማናል። የነቢያት ሁሉ ግን ልመናቸው መሰረቱ ምን ነበር? አድነን ነው። በቃ እንደማይድኑ ስለማያውቁ ጌታችን ተወርዶ ወርዶ ተወልዶ እንደሚያድናቸው ያውቃሉ። So የጾሙት ለዚህ ነገር እንጂ የትኛውም ነቢይ ጌታችን ወይ አድነን ናልን ብሎ የለመነው ወይም የጾመ የለም ከሆነ ያንተ መረዳት እሱ የራስ መረዳት ነው። እኛ ግን ቤተክርስቲያን ስታስተምረን የነቢያቱ ጾም ልመና ሁሉ መሰረቱ የጌታችን ወርዶ የእነሱ መዳን እንደሆነ ስላስተማረችን በዛ መሰረት ዘወረደ ብለን የመጀመሪያውን ሳምንት እንጾማለን።
የቱን ክፍል ጠቅሳ? የቱን ክፍል ጠቅሳ?
ቆይ ቆይ ልጨርስ ልጨርስ።
የቱን ክፍል ጠቅሳ? No, ትጨርሳለህ። የቱን ክፍል ጠቅሳ?
በቃ
ያንተ ነው ተራው እኮ፣ ያንተ ነው ተራው። የቱን ክፍል ጠቅሳ ነው አስተምራናች ቤተክርስቲያን ብለህ ስትል?
ጾምን የጾሙትን ጾም ጠቅላላ መሰረቱ
የቱን ክፍል ጠቅሳ ወንድሜ ፍቅር አለም፣ የቱን ክፍል ጠቅሳ፣ የትኛውን ኃይለ ቃል ጠቅሳ፣ የትኛውን የመጽሐፍ ቅዱስ ክፍል ጠቅሳ ነው የቤተክርስቲያን አስተማረች እንደዛ ብላ? ጥቅሱን ስጠኝ።
ይኸውልህ በነቢያቱ ዘንድ የመጀመሪያው common ጸሎት ጾም
የቱን ክፍል ጠቅሳ No, የቱን ክፍል ጠቅሳ ነው ቤተክርስቲያን አስተምራኛለች ብለህ ስትል? ቤተክርስቲያን መቼም ከእግዚአብሔር ቃል ላይ ነው ያገኘችው። ለምሳሌ የትኛው ነቢይ
So በቃ እኮ ለቤተ ክርስቲያን እኮ የነቢያት ጾሙ የሚለው ቃል በቂዋ እኮ ነው።
የቱን ክፍል ጠቅሳ ነው አስተምራኛለች ብላል? የቱን ክፍል ጠቅሳ?
አንዷን ክፍል ጾሙ ኤልያስ ጾመ 40 ቀን 40 መዓልት የሚለው ወይም ደግሞ ዳንኤል ጾመ የሚለው የሆነ ቀን
አምጣ። ዳንኤል ማለት ኤልያስ 40 ቀን 40 ሌሊት ጾመ ብሎ የሚል አምጣ፣ አምጣ፣ ከመጽሐፍ ቅዱስ አምጣ።
እኛ የመጽሐፍ ቅዱስ ብቻ አማኝ አይደለንም።
አምጣ።
የኤልያስን ጾም ቤተ ክርስቲያን ተርጉማ አስተምራናለች።
በቃ
እኛ መጽሐፍ ቅዱስ ብቻ አንልም።
እጅህን አንሳ። ከአባቶቼ ነቢያት ላይ እጅህን አንሳ።
ተዋህለ ያለ
ኤርሚያስ፣ ከአንተ ይልቅ ለእኔ በጣም አባቶቼ ናቸው።
አባቶቼ ነቢያት ላይ እጅህን አንሳ።
ላያውቁ ይችላሉ። አንተ
በየቦታው ነው ትጥቅህን እያስፈታው ያለው።
ኤርሚያስ ጭራሽ ማለት ነው በዚህ
አድምጠኝ፣ አድምጠኝ። ከአባቶቼ ነቢያት ላይ እጅህን አንሳ።
አይደለም። እርግጠኛ ሁኜ ብነግርህ ኤልያስ ነገ በቀኙ ቆሞ አላቅህም ነው የሚልህ።
እየሰማኸኝ
አላቅህም ነው የሚልህ። ስለዚህ አባቶቼ
Mute ላደርግ ነው፣ mute ላደርግ ነው። ከፈለክ ማውራት ትችላለህ፣ ግን mute ላደርግ ነው። እንደማመጥ። አሁን ጥያቄን መልሰልኛል። እኔ በቂ ነው። ምንድነው በቂው? የኤልያስን ጠየቅኩ፣ የለም አልከኝ። የዳንኤልን ጠየቅኩ፣ የለም አልከኝ። ከሙሴ እስከ ሚልኪያስ ጠየቅኩ፣ የለም አልከኝ። ምንም አንተ አባቶች ደብተራዎቹ ለነገሩህ ነገር ቤተክርስቲያን አስተምራኛለች ብለሃል። ከየትኛውን የመጽሐፍ ቅዱስ ክፍል ጠቅሳ አስተማረች ብዬ ስል የለም። ፈኑ እዴከ እምአርያም ብለሃል። እጅን ከሰማይ ልከህ አድነን ብሎ ዳዊት ሲናገር እሱን ጾም ሲጾመው መሲሁ ይወርዳል ይወለዳል እያለ ነበር የጾመው። እዛ ጋር ጾም አለ ሲጀምርስ፣ አድመጠኝ፣ ይሄን እንድሰጠኝ ማለት ነው። ጾም አለ ወይ እዛ ጋር? ያን ቃል በተናገረበት
እኔ እኮ እሰማሃለሁ ኤርሚያስ፣ ግን እኔ ስናገር ለምን ታቋርጠኛለህ?
አድመጠኝ፣ እንደማመጥ አልኩ። ስለዚህ አሁን
እኔ እኮ አንተን ብዙ ደቂቃ አሁንም ስንት ደቂቃ ልስጥህ? ልስማህና ከዛ እኔ ፍቀድልኝ።
አንተ አይደለም አንተ አይደለም የምትሰጠው፣ ቤቱ እኮ የእኔ ነኝ፣ እኔ ነኝ ያስገባው።
በደቂቃ ጾታ ጋር ምንም አንተ ብቻ ላውራ ካልክ እንዴት ይሆናል?
የጠየቅኩህን ስማኝ። መልሱን ዳዊት ያንን ክፍል ሲናገር መሲሁ ይወርዳል ይወለዳል ብሎ ነው የጾመው ብለሃል። መጽሐፍ ቅዱሱን ክፍሉን ደግሞ ቤተክርስቲያኔ ጠቅሳ አስተምራኛለች ብለሃል። ጥቅሱን ስጠን ያልኩ የለም እኮ ጥቅስ የለም ጥቅስ። ኤልያስ ጾመዋል አልክ፣ ጥቅስ አምጣ ሲል የለም የለም። በየለም አምጣ መረጃ አምጣ አምጣ መረጃ ወንድሜ መረጃ አምጣ።
ኤልያስ አልጾመም አልክ እንዴ? አንተ ደግሞ ለጾሙ ነው ጥቅስ ያልከው?
ኤልያስ ጾመ ብሎ የሚልበት ቦታ ላይ መረጃ አምጣ። Okay። እስከ እግዚአብሔር ተራራ ድረስ አንድ ቀን በበላው መንገድ ሳይበላ መጥቷል። ያ ጾም ተብሎ ነው ወይ የተጻፈው? Okay። ልክ ሳሙኤል ለእስራኤል ሕዝብ እንደጾመ ማለት ነው። ኤርሚያስንም ለዚህ ሕዝብ አትጹምላቸው አትጸልይላቸው ብሎ እንዳለው ማለት ነው። ዳንኤል እንደጾመው ጾም ብሎ እንዳወጀው፣ ዳዊትም የጾም ብሎ ያወጀበት ጊዜ አለ በልጁ ምክንያት። የኤልያስ ጾም ተብሎ ታውጇል ወይ ነው ጥያቄው። የለም። በየለም ነው እንደዚህ በአራት ነጥብ እናዘጋችሁ ማለት ነው። ስለዚህ አባቶቼን አትንካ። እውነቴን ብዬ የምልህ የምትነካ ከሆነ መረጃ ስጠኝ እልሃለሁ። መረጃ መሰጠኝ ከሆነ በየደቂቃው እገባብሃለሁ ማለት ነው። ስለዚህ የመጀመሪያው ዘወረደ ተብሎ የሚባለው ጾመ ሕርቃል ብሎ የሚለው፣ ዘወረደ ብሎ የሚለው እሱ አያስኬዳችሁም። ከዛ ይልቅ ጾመ ሕርቃል ብሎ የሚለው እሱ ያስኬድሃል ማለት ነው። ስለዚህ አንደኛው ሳምንት የኢየሱስ ጾም አይደለም ብሏል። ልብ በሉ፣ ልብ በሉ። ፍቅር ዓለም ነው ያለው። አንደኛው ሳምንት አሁን ይሄ ዘወረደ የሚባለው ሳምንት የጌታችን ጾም ተብሎ አይጠራም ብሏል። አንድ ሳምንት አስጣልን ማለት ነው። ገና ስድስቱን ሳምንት እናስጥላለን። እሺ፣ እሺ፣ ቀጥል። አሁን ከስድስቱ ሳምንት ቀጥል። ከዘወረደ ቀጥሎ ያለው አሁን መቀጠል እንችላለን። ወደ ነቢያቱ ጋር እንዳትመለስ መናገር ይችላል። ፍቅር ዓለም አሁን ፍቅር ዓለም የለህም? እሺ። ስለዚህ በየለም እንደዚህ ካስጨረስኩ በታች ውረድ። Okay፣ ይሄ ነው ማለት ነው እንግዲህ ወንድሞች።
ትክክል ነህ ኤርሚ። አንደኛ የለም መጀመሪያውኑ የለም ብሎ ሲያበቃ በዚያው መቀጠል ሲገባው ካፈርኩ አይመልሰኝ አይነት እንደገና ወደኋላ ተመለሰ። እናንተ እኮ መጽሐፍ ቅዱስ ብቻ ስለምትቀበሉ ነው ብለው ቁጭ አለ። ደግሞ ወደ ተረት መጽሐፍት ሊገባ የለም። እያንዳንዱ ነቢያት፣ በርካታ ነቢያት ጾመዋል። ኢየሱስ ክርስቶስ እንዲወርድ እንዲወለድ ግን የጾመ የለም። እሱ ነው አሁን ዳንኤል የጾመው ጾም አለ፣ ግን የጾመው ጾም በግልጽ እዛው ተጽፏል።
Fact።
በግልጽ ለምን እንደ ጾመ በግልጽ ተጽፏል። ምዕራፍ 9 ላይ በግልጽ ነው የተጻፈው ምዕራፍ 9 ላይ። ምዕራፍ 10 ደግሞ ሐዘን ላይ ነው የነበረ እንጂ ጾም አልነበረም። ምዕራፍ 10 ላይ ማለፊያ እንጀራ ባለመብላት ወይም ጥራጥሬ ብቻ በመብላት ሐዘኑን የገለጸበት። ጾም ግን ቃል በቃል በጾም የተጠቀሰ ምዕራፍ 9 ላይ ነው። ነገር ግን በዚያም ቢሆን ኢየሱስ ክርስቶስ ይወርዳል ይወለዳል ብሎ ግን አይደለም። ሙሴም ማንም ኤልያስም ማንም የጾሙት አጽዋማት አሉ፣ በርካታ ጾመዋል። ግን የራሳቸውን ጾም ይዘው ነው የጾሙ እንጂ ሌላ በጣም ተረት ተረት ጭራሽ እንደገና ደግሞ አሁን እንዳልከው ኤርምዬ ዘወረደን ከእልቃር ጋር ከንጉስ ሕርቃል ጋር ምን አገናኘው? አሁን ንጉሥ ሕርቃል እንዲሁ ገድለህ ጨፍጭፈህ አምጣልን፣ በዚያ በምትጨፈጭፈው በምትገድለው ሕዝብ ምክንያት እግዚአብሔር እንዳይኮንንህ እኛ እንጾምልሃለን አሉት። በቃ ይሄ ነው እኮ ነፍሰ ገዳዩን ለማጽደቅ የተደረገ ጾም ነው እኮ ጾመ ሕርቃል፣ ጾመ ሕርቃል። በቃ አንተ ብቻ መስቀሉን አምጣልን፣ ወታደሩን ጨፍጭፈህ ወታደሩን ገድለህ አምጣልን እንጂ አይ መጽሐፋችሁ የገደለ የእድሜ ልኩ ይጾም ትላለችና እኔ እድሜ ልኬን መጾም አልፈልግም ሲል አይ ምንም ችግር የለም ዝም ብለህ ገድለህ አምጣ እኛ እንጾምልሃለን። አንተ ጾም ማትወድ ከሆነ እኛ እንጾምልሃለን። ይህ ተብሎ ይኸው እስከ ዛሬ ድረስ እየተጾመለት ይገኛል። የሚገርም ቆላና ደጋ፣ ዘወረደ ሌላ፣ ንጉሥ ሕርቃል ሌላ። ስሙን እንኳ ምን አለበት ወደዛ ገፋ ቢያደርጉት፣ ቅድስትን ወደዛ ማራቅ። ከዛ በኋላ ደግሞ ይሄድባቸዋል እንጂ ችግሩ። ሆሳዕና ደግሞ ወደ ፋሲካ ሊሄድባቸው ሆነ። መከራ ስቃይ አዩ። ስቃይ ጠያቂ ትውልድ መጣ። ምን ያድርጉ? ጠያቂ ትውልድ ተፈጠረ። እግዚአብሔር ይመስገን ተፈጠረ፣ መጣ። አሁን ምን መልስ ከየት ይምጣ? አባቶች ጳጳሳት ዝም ባሉበት እናንተ ወጣቶች ዝም በሉ። በቃ እነሱ አፍረው ዝም ብለዋል፣ አይመልሱም። በቃ አፈርን አሉ። አሁን እነሱ አፍረናል እንዴ፣ ነፍሰ ገዳይን ለማጽደቅ መጾማችን ልክ አይደለም። ሙስሊሞቹ ለመሐመድ እንደሚያደርጉለት በቀን አንድ ጊዜ ነው የሆነ ነገር ያለ ይመስለኛል። እንደዛ ተመሳሳይ እኛም ከነሱ ጋር አንድ ሆነናል እግዚኦ እያሉ እነሱ መከራቸውን እያዩ ነው። ስለዚህ የለም ኤርሚ፣ ዛሬ በጣም ብዙ የካቲት 23 ይገድፋሉ። የሆኑ አንዳንድ ገዳማት አሉ እና በገዳም ደረጃ ሳይሆን አባቶች አሉ አንጾምም ብለው አይጾሙም። ይሄን መቼ ይጀምራሉ? ጥር 11 ቀን ሳይውል ሳያድር ተጠመቀ። ሳይውል ሳያድር ወደ ምድረ በዳ ሄደ። ወደ ገዳመ ቆሮንቶስ ነው የምትለው። ቆሮንቶስ የት እንዳለ ደግሞ አይተዋል። እንግዲህ ጉድ ነው በቃ። ይሄ ደግሞ ለእኔ ደግሞ አዲስ ትምህርት አዲስ ነገር ነው የሰማሁት። ይሄ እኔ ገዳመ ቆሮንቶስ እዚያ እስራኤል ያለ ይመስለኝ ነበረ። ቅድም ኤርሚያስ በቃ የለም ስትል ወይኔ ያልኩኝ በእውነት በቃ አዘንኩ ዝም ብዬ፣ ወይኔ እንደ ዝም ብለን እንደመጣ እንደወረደ ስናንቆራቁረው ቆይተን አሁን በቃ ወዴት እንትፋው? በቃ የትኛው አንድ ጥያቄ ሲፈጠር እኮ ደግሞ ሌላ ደግሞ ምን ይኖር ይሆን እያልክ እኮ ነው እንትን የሚል ያስጨንቃል እኮ በጣም። የለም ገዳመ ቆሮንቶስ የሚባል ስትል እንዴ ደነገጥኩ ዝም ብዬ፣ ጉድ ነው አልኩኝ። እና በመቼ ነው ጥር 11 ተጠመቀ፣ የካቲት 20 ይጨርሳል። የካቲት 23 ደግሞ ቃና ዘገሊላ ሰርግ ሆነ። ቃና ዘገሊላ ሰርግ መቼ? የካቲት 20 ጥንተ ቃና ዘገሊላ ነው የሚለው መጽሐፍቶቹም። የካቲት 23 ጥንተ ቃና ዘገሊላ። መቼ ጾሙን ጀመረ? ጥር 11 ቀን። ታዲያ ምንድን ነው ወደዚህ የካቲት 17 ዛሬ የምትጀምረው? የሚቀጥለው ደግሞ ሌላ ጊዜ ነው የሚጀምረው። ከየት መጣ ይህ ሁሉ ኮተትስ? ጌታ ባልጾመበት ጾምስ ለምን ትጾማላችሁ ቢባሉስ? ጌታ የጾመው ጥር 11 እና ዛሬ የምታመጣውስ አቡሻህር ኮተት ደብተራ ወለድ ጾም ነው የሚባለው ይሄ። እና እንዲሁ እጅ ወደ ላይ ብትሉ ይሻላቸዋል እንጂ ነቢያት እንዲህ ብለው ነቢያት በዚህ ወጥተው በዚህ ወርደው የለም፣ እንደዚህ አይነት ነገር የለም ካልክ በኋላ ደግሞ እዛው መቆም ነው። የለም እና ጠይቄ ልምጣ ብለው ወርደህ ሄደህ ደግሞ ጠይቀህ መምጣት እንጂ የኔታ እገሌ ጋር ተምሬያለሁ ማትል ሰው፣ የኔታ እገሌ ተምሬያለሁ፣ የኔታ እገሌ ወንበር ተክዬ ምናምን የማይል ሰው ከዚህ በኋላ እዚህ መድረክ ላይ ገብቶ ማንንም ቢሆን ሊጠይቅ አይችልም። ማን ጋ ነው የተማርከው ትጠየቃለህ። ማን ጋ ተምረህ ነው እዚህ የምትገባው? ኧረ ጌታ ይርዳን። እና በጣም ዝም ብሎ ነው። ፍትሐ ነገሥት ምን ይላል? ወአኮ ጾም እምህብስት ወማይ አላ ጾምሰ ዘውኩፍ ቅድመ እግዚአብሔር ውእቱ ንጽሐ ልብ። ወሶበ ኮነ ሥጋ ርሁበ ወጽሙአ ወነፍስሰ ትበልዕ እመፍቅዳት ወልብኒ ይትፈጋእ እምጣዕማት ምንትኑ ረባሑ ለጾምከ። ጾም ከእህል ከውሃ መከልከል አይደለም። ጾም ከእህል ከውሃ መከልከል አይደለም። ከእግዚአብሔር ፊት የሚያደርስ ጾምስ የልብ ንጽሕና ነው። ስጋ ቢራብ ቢጠማ፣ ነፍስ ግን ፈቃዷን ብትፈጽም ልብም ከጣዕሙ የተነሳ ደስ ቢለው የጾምህ ጥቅሙ ምንድን ነው? አንቀጸ ንስሐ 15 ቁጥር 598 ላይ ከእህል ውሃ መከልከል አይደለም አለ። እሱንም ሳይል ቀርቶ አይደለም። ግን ይሄ ጾም አይደለም። እኛ ጾም የምንለው እውነተኞች ቅዱሳን የእግዚአብሔር ቃል የተረዱ የእግዚአብሔር ቃል የገባቸው ሰዎች የሚጾሙት ጾም በንስሐ ሕይወት የታጀበ ነው። ንስሐ ያለበት ጾም ነው። ጸሎት ያለበት ጾም ነው። አለበለዚያ ግን ደፋ ቀና ስትል ውለህ ከዛ ሰዓት ስታይ እንዴ ሰዓት ደረሰ እንዴ ብለህ የምትጾመው ጾም የረሃብ አድማ ነው የሚባለው። እውነተኛ ጾም አይደለም። የረሃብ አድማ ነው የሚባል። ይሄ የረሃብ አድማ ጾም በተለወጠ ልብ ሆኖ የሚጾም ነው። በተለወጠ ልብ ከእግዚአብሔር ጋር ለመሆን በተዘጋጀ ልብ ነው የሚደረገው እንጂ ሴተኛ አዳሪዋም ሴት አዳሪነት ስራዋን እየሰራች ዘፋኙም እየዘፈነ የሚጾመው ጾም ይሄ የአሮጊቶች ጾም ነው። ይሄ ተረት ተረት የሆነ ጾም ነው። ትክክለኛ መጽሐፍ ቅዱሳዊ ጾም አይደለም። ከየት ተወለደ? ከተረት ተረት መጽሐፍ ተብሎ ነው መመለስ ያለበት። መጽሐፍ ቅዱስማ ጾም በተለወጠ ሕይወት ቅድም ኤርሚ እንዳነበበው ኤርሚያስ ኢሳይያስ ምዕራፍ 58 ላይ ጾም እንደዛ ነው። እዚህኛውስ ኦርቶስ የኦርቶ ጾምስ ምን ማይጾም ሰው አለ እንዴ? ጾም እስከ ስንት? 3 ሰዓት ሆነዋል። ይበላል፣ ይጠጣል። 3 ሰዓት ገና በጠዋቱ የጾም ምግብ አለ ይላል። በጠዋት ገብቶ ነው እኮ የጾም ምግብ አላችሁ ይላል። ወይ ጉድ! እንደ ልቡ እየበላ እየጨፈረ እየዋለ ግን ጾመኛ ነኝ የሚል ትውልድ። ኧረ ተመለሱ እናንተ! ኧረ አይኖቻችሁ ይገለጡ እንዴ! ኧረ አብርሆት ይሁንላችሁ በዚህ ዘመን፣ በሰለጠነ ዘመን፣ በ21ኛው ክፍለ ዘመን ላይ ተቀምጣችሁ አሁንም እዚያው አሁንም እግዚአብሔር ይቅር ይበላችሁ። ተመለሱ። እየዘፈናችሁ ጾም፣ እየሰከራችሁም ጾም። ማኪያቶ ብጠጣ ወተት ስለሆነ ለስጋዬ ጥሩ አይደለም፣ ኃይል ይሰጠውና ከዛ ወደ ኃጢአት ይነዳኛል። ወደ ኃጢአት ልሰራ እችላለሁ። ምን ከጠጣ? ማኪያቶ ከጠጣ። እንዴ ማኪያቶ እንዲሁ ማኪያቶ በተማሰለበት ማንኪያስ ቢሆን ታማስላለህ እንዴ? ምን እንዳትሆን ነው ለሰውነት የተማሰለበት ማንኪያ ላይ አረፋው ኃይል ሰጥቶ ወደ ኃጢአት ይነዳል። 12 ጃምቦ ድራፍት፣ 12 ጃምቦ ድራፍት ጨልጠህ አጠገብህ ሌላ አንተ ምን አጾምም እንዴ ይላል። በቃ ሰክሮ ፎቁ ሁሉ የራሱ እስኪመስለው ድረስ በሩን ስቶ የሰው በር እያንኳኳ ጾመኛ። እንዴት ነው ነገሩ? በእውነት ነው እኮ እንዲህ አይነት ጾም አለ ወይ ነው እኮ እኛ እኮ የምንለው እኮ ይሄ ነው እኮ። እንዲህ ብሎ ጾም የለም። እየጠነቆለም ጾም ሳያቆም ደጋሚው ድግምቱን ሳያቆም ሰውን ያህል ክቡር ሰውን ያህል በጥላ ወጊ ጠብ እያደረገው በጾም ወቅት በጥላ ወጊ ጠብ ይገድለዋል። ወተት ጠጣ ቢባል ቢሞት አይጠጣትም። በጥላ ወጊ ሰውን ለመግደል አይፈራም። በጣም የሚገርም ነገር። አንዲት እህት ንስሐ ስትገባ ምን አለች? አባ እንዲሁ ወተት እንትን ስጋ አብልቶኛል። ሴት አዳሪ ናት እኮ፣ ሴተኛ አዳሪ ናት። እና ከዚያ ሌላ ውጭ ሌላ አልጋ ነው የምንይዘው፣ እዚህ ውጭ ዘግተሽ ውጭ ብለዋት፣ በኋላ ሌላ ቦታ ላይ ይዟት ሲሄድ እራት ምን ይምጣ ጥብስ ምናምን ተባለ። ኧረ እኔ ጾመኛ ነኝ አለች። እንዴ ሽሮ በልታ ማን ነው አመንዝር ያለ? ሽሮ በልቶ ይፈቀዳል፣ ዝሙቱ ሽሮ በልቶ ይፈቀዳል ያላት ማን ነው? እኔ ሽሮ በልቼ ነው የማድረው አለች እንጂ የግድ በላች። አበላት። እሱ ደግሞ ይህን ካልበላች ከኔ ጋር አታድሪ ማለት በቃ እሺ ብላ እንክት አድርጋ በላች።
እኛ ከታች ሆነን tap tap እናድርግ። እኛ ገና ልጆች ነንና።
በጣም የሚገርም ነገር ነውና ለንስሐ አባቷ ስትናገር እንዲህ በግድ ካልበላሽ ብሎ አብልቶኛል። ሌላው ስራ አጽድቀውላታል እኮ አባ እንዲሁ ምንም ነገር ሰው እንዲሁ ጠባልላለ። እንግዲህ የንስሐ ነገር ታውቃላችሁ። ሰው የለም ኑሮ ውድነቱ ይሁን ምን ይሁን ምንም ነገር የለም፣ አይዞሽ የኔ ልጅ ይላል የንስሐ አባት፣ ነፍሰ አልባው የንስሐ አባት። እና እመጣለሁ አይዞሽ። ሄዶ ድርሳነ ሚካኤል ደግሞ አልጋዋን ይረጭላታል። እቺ ናት እኮ ጾመኛ የምትባለው፣ እቺ ናት የምትጾመው። ይሄ ሰውዬ ነው የሚጾመው። የሚገርም ነገር ማፈሩ ነው የሚሻለን። ብታፍሩ ይሻላቸዋል። እንዴ አሁን ዛሬ ማታ ብትሄድ እኮ ግሮሰሪ ቤት እንጃ። እኔ ግን ይሄ እንትኑ የሚዘጋ ይመስለኛል። ይሄ ቅባቱ እንትኑ የሚዘጋ እንዴ። በአሁን ጊዜ እኮ አሁን በቃ ጠቅላላ የሚወርደው ድራፍት እኮ ድራፍት አይደለም ለጾመኞች። ከግንብ ጋር እየተላተመ ቤቱ ይገባል። አረቄ ጠጥቶ አረቄ ጨልጦ ወተት ጠጣ ቢባል ጾመኛ ነኝ እኔ ቄስ ልጅ ነኝ ሊል ይችላል እኮ። ጾም መታቀብ ነው። ጾም ይጾም ዓይን እምርእየ እከይ፣ ዓይን ክፉ ከማየት ይከልከል፣ አንደበትም ክፉ ከመናገር ይከልከል። አረቄ ጠጣ ታዲያ እንዴት አንደበት
ወደ ውይይቱ እንመለስ።
ምንድን ነው ውይይቱ? ይሄው ነው እኮ ዘወረደ የተባለውን
አይ ሐሜት እንዳይሆን ብዬ ነው።
አይደለም። የዘር ቃልን ዘወረደ ያልከው በምንድን ነው? ስለዚህ ለምን እንደዚህ ይሆናል? Reality ው ነው መታየት ያለበት፣ ያለውን እውነት ነው። በእርግጥ ህዝባችን እየጾመ ነው ወይ? እየጾመ ነው ወይ? ከ2 ሰዓት በፊት 1 ሰዓት ተኩል ላይ የጾም ኬክ አለ የሚለው ማን ነው? ማን ነው? የጾም ኬክ አላችሁ እንዴ? አዳሜ ደግሞ ጎበዝ ናት። የጾም ማኪያቶ ማዘጋጅታለች። የጾም ማኪያቶ አለን ተብሎ ይለጠፋል ደግሞ በጠዋቱ ለምን ይቀርብሃል ተብሎ፣ ለምን ይቀርብሃል ተብሎ እንዴ 32 አይነት ወጥ ብፌ፣ 32 አይነት ወጥ ሄዶ እንትን ላይ ምንድን ነው የሚባለው? ፍልውሃ 32 አይነት ወጥ አለ። እና አንዲት ወተት፣ አንዲት እንቁላል ተጸይፈ 32 አይነት ወጥ አጥረግርገህ ስትገባ ጾመኛ ነኝ። በዚያውም ላይ ደግሞ 10 ጃምቦ ድራፍት ደግሞ ትጨልጥበታለህ። ቢራው ደግሞ ከጠረጴዛው እስኪፈስ ድረስ አረ ብርጭቆ ቀንሱልን እየተባለ ብርጭቆውን ቀንሱት ሞልቶ እየፈሰሰ ግን ጾመኛው እንዲህ የሆነ ይሄ ራጅ የሚባለው ነገር ቢኖር፣ ራጅ ቢኖር በእውነት መንገድ ላይ አስቆሞ ይሄ ሰው ይጾማል አይጾምም ተብሎ ቢመረመር ጾም አያውቅም ነው የሚለው። ጾም አያውቅም። እስኪ ይህን ሰው ቄሱን እስኪ መርምሩት። እንዴ እኔ ያህል ቢራ እየጨለጠ ጾም አያውቅም። ጾም እንደዚህ አይደለም። መጽሐፍ ቅዱሳዊ ጾም መቀደስን ነው። መጽሐፍ ቅዱሳዊ ጾም በእግዚአብሔር ፊት መሆንን ነው። አንድን ዓላማ አስመልክቶ፣ አንድን ዓላማ አስመልክቶ ለአንድ ጉዳይ አገር አቀፍ ሊሆን ይችላል፣ ግለሰባዊ ሊሆን ይችላል፣ ቤተሰባዊ ሊሆን ይችላል። ይህንን አስመልክቶ ጾም ይጾማል። ከምን? በመታቀብ። ያውም ደግሞ እኔ የምጾመው አሁን ዘለዓለማዊ የሆነ ጾም አለኝ። መጠጥ የሚባል ነገር አፌ ውስጥ አይገባም። ጾመኛ ነኝ። አለቀ። ጾመኛ ነኝ እኔ። ኧረ እግዚአብሔር ይርዳን። እና ጾም የማያውቁ ሁሉ ሲጨፍር አድሮ ጠዋት ላይ ሲጨፍር አድሮ ነው እኮ፣ ሲያስጨፍር አድሮ ጠዋት ላይ ማኪያቶ ይምጣልህ ቢባል አይ ጾመኛ ነኝ ነው የሚላችሁ። ጾመኛ ነኝ ነው የሚላችሁ። ጭፈራውስ አይ እሱማ ሲወርድ ሲዋረድ የመጣ፣ ሲወርድ ሲዋረድ የመጣ፣ ከሲወርድ ሲዋረድ የመጣ ትምህርት ውጡ ነው ዛሬ። አትንኩን አትተውንም ወይ አንተውም አንድ ነን እስክትሉ ድረስ፣ ክርስቲያን ነን እስክትሉ፣ ክርስቲያኖች ናችሁ እናንተ መናፍቃን አይደላችሁም፣ ክርስቲያኖች ናችሁ፣ እጅ ሰጥተናል እስክትሉ ድረስ ይቀጥላል። ተሐድሶ አይደላችሁም፣ እውነተኛ ክርስቲያኖች እናንተ ናችሁ እስክትሉ ድረስ ይቀጥላል። ዱላው ይቀጥላል፣ እጅ ወደ ላይ እስክትል ድረስ። በብዙ ነገር እየተንበረከክ መጥተሃል። በብዙ ነገርህ እየጣልክ መጥተሃል። እየጣልክ ኮተትህ ሁሉ እየተራገፈልህ ነው። አልገባህም እንጂ ህዝብ እያመለጠ ነው። አምልጥ እባክህ፣ እዚህ ገብተህ አትከራከር።
ለራስህ ልብ ይፈርድብሃል፣ ይፈርድብሃል። ከሰዓት በኋላ የት እንደምትሄድ ታውቀዋለህ፣ ታውቀዋለህ። ሲሰብክ ቆይቶ እንኳ የት እንደሚሄድ ታውቀዋለህ። እንዴ የአባይ ግድብ ይሄ ቦዩ እሱን እስኪመስል ድረስ ነው እኮ ምህረት አብ የለቀቀው pulpit ላይ። ይሄን አታውቁም እንዴ? Pulpit ላይ እንደቀሙ ትንሽ አንድ ሶስት አራት ብለን እንሂድ ብለውት ነው እኮ። አንድ ሶስት አራት ሰባኪ እንኳ ሶስት አራት ሳይል አይሰብክ፣ አይመጣለትም። ትንሽ ኃይል እንዲሆነውት ትንሽ ይጠጡ እየተባለ ኃይል እንዲሆነውት ትንሽ አድርገው አንድ ሶስት እና አራት ብለው ይሂዱ። በአራት ሊቆም ነው እንዲ አጅሬ? እንዴት በአራት ይቆማል? አይታቀብም። እንዴት ሆኖ ይጨምራላ? አደገኞች ናቸው እኮ አስተናጋጆቹም።
ለእኛ ግን ውሃ ያቀርቡልናል እዚህ መርጌታ።
የእውነት ነው እኮ ሰው ሲጋበዝ እንኳን የእግዚአብሔር ቃል አስተምራለሁ፣ የእግዚአብሔር ቃል ላገለግል ነኝ፣ ባይሆንችን ሰዓት ልጹማት እኮ አይልም። ባይሆንች ሰዓት አቅም እንዲሆነው በጣም ረጅም ሰዓት ነው የሚሰብኩ። አባታችን ረጅም ሰዓት ስለሚሰብኩ ትንሽ እዚህ አንዳንድ ነገር ብለን ብንገባ ጥሩ ነው። ከዛ ይጨልጣል፣ ይጨልጣል፣ ይጨልጣል። መጠን የለው፣ መጠን የለው። አባ ገብረ ኪዳን ሁለት ጠጡ ኃጢአት የለውም አሉ። መስከር ነው እንጂ ማን ነው እንደሚሰክረው? ማን ነው የሚሰክረው? እሳቸው ምን ያህል ነው የሚጠጡ ብላችሁ እስክጠይቋቸው። እኔ የማውቀው ነገር አለ። ስንት ነው የሚጠጡ ብሏቸው ባካቸው። እንዴ የለም ቁጥር የለም እኮ፣ በቁጥር የሚወሰን ነገር እኮ አይደለም። እንዴ አንዱ ሶስት ጠጥቶ ለምሳሌ ናላው ሊዞርበት ይችላል። እንዴ ከመንገድ ወጥቶ እዛ ቱቦ ላይ ሊገባ ይችላል። ሶስት ጠጥቶ፣ ሌላኛው ደግሞ 10 ጠጥቶ ምንም አይመስለው አለ። ምንም አይመስለው፣ ውሃ የጠጣ ነው የሚመስለው። በቃ ሆዱ ወደ ጋንነት ተቀይሯል። የለም ወደ ጭንቅላቱ የሚሄደው ቱቦ የተዘጋ እስኪመስል ድረስ እንዴ ይህ ሁሉ ጠጥቶ የት ሄደ ነው የሚያሰኘው እኮ። ጀሪካ ሙሉ የሚጠጡ ሰዎች አሉ። ጀሪካ ሙሉ 24 እንትን ሌትር አምጥተው በቃ ጎጃም ጋን ሙሉ አምስት ቀዳሾች ሆነው እንዲሁ ሲጠጡ ማታ ድረስ፣ በቃ ማታ ድረስ ዋሉበት። የሀገራችን በረከት አሉ ይባላል። አቤት የሀገራችን በረከት! ጋን ነው እኮ እንዴ፣ 10 ሌትር እኮ አይደለም። ጋን ጠላ መጥቶላቸው አላልቅ ስላለ የአገራችን በረከት አሉ። እና በጣም እንዲሁ ተከድኖ ይብሰል ቢባል የተሻለ ነው የሚሆነው። ተከድኖ ይብሰል እንጂ ይሄ በጭራሽ እዚህ ቆማችሁ እዚህ ገብታችሁ ስለ ጾም ልትከራከሩ ምንም ሞራሉ ሊኖራችሁ አይገባም። ሞራሉ ሊኖራችሁ አይገባም። እየጠጣህ እየጨለጥክ አረቄ የለ ውስኪ የለ ምኑ የለ እየተጨለጠ ክልከላ በሌለበት መጽሐፍ ውስጥ ለእመ ኮነ መነኩሴ ይሰዓር እማዕርጉ። እንዴ መነኩሴ ሆኖ ኤርሚ መነኩሴ ሆኖ እድሜ ልኩ ውሃ ብቻ እንዲጠጣ ነው የሚፈቀደው። ውሃ ብቻ፣ አንቀጸ ንስሐ ላይ ውሃ ብቻ። ለእመ ሰትየ ወይነ ወሜሰ ይሰዓር እማዕርጊሁ። ወይን ወይም ጠጅ ቢጠጣ ከክህነቱ ይሻር ይላል። ማን ይሽረዋል? ማን ከማን ያንሳላልና በሙሉ ጨለጡት። አሁን ማን ማንን ያባርረው? ኩሉ ዐረየ ወኅቡር ዐለወ ሆነ። ሁሉም አመፁ፣ በአንድነት ረከሱ፣ አለቀ። አልቦ ዘይገብራ ለሠናይት አልቦ ወኢአሐዱ። ኤርሚ በቃ እንደዚህ ነው የሆነው። እና በጭራሽ እንዲሁ ባካችሁ ለመከራከር በፍጹም። እንዲሁ የቀኑ ጉዳይ እንዴት ወደዛ ሄደ፣ ማን ነው የወሰደው ብላችሁ ጠይቁ። ማን ነው? አንደኛ ከጥር 11 ወደ የካቲት ወር ውስጥ ማን አመጣው? ክርስቶስ የጾመው ጥር 11 ጀምሮ አይደለም ወይ? ለምን ወደዚህ ያመጣችሁት ሲባል አይ የሰርግ ወቅት ስለሆነ በሰርግ ወቅት እንዲያው ጹሙ ማለት ስለሚከብድ ትንሽ ወደዚያ ገፋ እናርገው ብለው። ለዚህ ነው እኮ እንዲሁ ፋሲካ ስንት ነው ቢባል፣ ፋሲካ መቼ ነው ቢባል ቄሶች እንዳደረጉት ነው እንደሚባለው ሆኖ ማን አመጣው? ለምን መጣ?
ለምን መጣ? ለምን እዚህ ድረስ መጣ? እሱ ነው። ሌላው ደግሞ ጾም ዘወረደ የመጀመሪያው የሕርቃል ጾም ማለት ነው። የሕርቃል ጾም እስከ 12 ሰዓት ይላል። የትኛውም መጽሐፍ ፍትሐ ነገሥቱም ቢሆን እስከ 12 ሰዓት ከሚቀጥለው ከቅድስት ጀምሮ ደግሞ እስከ 11 ሰዓት፣ ከ11 ሰዓት 10 ተኩል ሰው ቢበላ ጾሙን ሽረዋል። በቃ አፈረሰ። አሁንስ እየተጾመ ያለ እስከ ስንት ሰዓት? እስከ 9 ሰዓት እንዳለ እስከ 9 ሰዓት። መጽሐፉስ መጽሐፉ እዚያው ብቻው ተጠቅልሎ ያውራ እዚያው ይለፍልፍ ብለው ትተውታል። መጽሐፉ ብቻውን ይለፈልፋል። የሕማማትስ ሕማማት ደግሞ እስከ ዕርበተ ፀሐይ፣ ፀሐይ እስኪ ጠልቅ ድረስ ነው የሚለው ቃል በቃል እስከ ዕርበተ ፀሐይ፣ ፀሐይ እስኪ ጠልቅ ድረስ ነው የሚለው። ታዲያ ለምንድን ነው በ9 ሰዓት የምትበላው አሁን? ለምንድን ነው ሰው ታዲያ በ4 ሰዓት የሚበላ? ለምንድን ነው ጠዋት ተነስቶስ የምግብ ጾም አለ እያለ የሚበላው? ጾም ማለት ይሄ ነው እንዴ? ጾም ማለት አንድን ምግብ በሌላ ምግብ መተካት አይደለም። ጾም አንድን ምግብ በሌላ ምግብ መተካት አይደለም። የህይወት ለውጥ ነው። ጾም የህይወት ለውጥ የሚደረግበት እንጂ የምግብ ለውጥ የሚደረግበት አይደለም። አያችሁ፣ የምግብ ለውጥ አይደለም፣ የህይወት ለውጥ ነው።
እኛ ግን